ጽናት ታግታለች። ሶሲ ጽናት ሁሉንም ነገር የእሷን ሴራ ስላወቀችባት በአሁኑ ሰዓት ላይ ከዛ ቤት ማስወጣት ነበረ አላማዋ የነበረው። እሱንም እንግዲህ ክላሷ ድረስ በመጥራት ነበረ። ለምንድን ነው ቅድም ኪራ እንደዛ ሲያመናጭቀኝ የነበረው? የሆነ ነገር ብለሹ ነው እንጂ ኪራን እኔ ከመጀመሪያውኑ አውቀዋለሁኝ፣ እንዲህ ሊናገረኝ አይችልም እያለቻት ነበረ። ከዛም በኋላ ጽናት እኔ ምንም አላልኩትም፣ አይኑን ብቻ ነው የገለጥኩለት እያለች ነበረ። ከዛም በኋላ እንግዲህ ሶሲ እንደ አይን specialist ም ያደርግሻል ልበል እያለቻት ነበረ። ይኸውልሽ ሶሲ፣ ልብ ብለሽ ስሚኝ፣ እያንዳንዷን ነገር ስለ አንቺ ያውቃለሁኝ። ምንድን ነው ስለ እኔ የምታውቂ ብላ ጠይቃ ነበረ። ከዛም እንግዲህ ጽናት በተለይ በተለይ ስለ ልጅሽ በጣም ነው የማውቀው። ባለፈም የአልትራሳውንዱን አይቼ ነበረ። አልትራሳውንዱ ላይ የሚያሳየው ልጁ 2 ወር ከ1 ሳምንት ነው። አንቺ ደግሞ ይህ ነገር ተፈጥሯል ከኪራ ጋር ብለሽ የምታስቢው አንድ ወር ነው። ስለዚህ በፍጹም ልጁ የኪራ ሊሆን አይችልም። አለበለዚያ ደግሞ ሌላ ውጤት አሰርተሽ ኪራን ለማሳመን እያደረግሽው ያለው ጥረት ነው። ይህንን አውቃለሁኝ። ከዛም ውጪ ግን ከጓደኞችሽ ጋር እያንዳንዷን ነገሮች ስታወሪ ሰምቼሻለሁኝ። ይህንንም ነገር ደግሞ ለኪራ እነግረዋለሁኝ፣ እውነቱን ማወቅ አለበት እያለቻት ነበረ። የተናናቅን አይመስልሽም እንዴ? ኪራ እንደሆነ እኔን አምኖኛል። እናም ደግሞ ልጁን አምኖ ተቀብሏል። አንቺን አይሰማሽም። እስከ ዛሬው ድረስ ራሱ እያባብለኝ እያቆየኝ ነው። አሁንም እሄዳለሁ ስለው መልሶ ያባብለኛል። አንቺ ነሽ ሜዳ ላይ የምትቀሪው፣ ስለዚህ አትድከም እያለቻት ነበረ። እሱን እንግዲህ ኪራ ስንመጣ ከነገርኩት በኋላ ብናይ አይሻልም እንዴ ብላ እንግዲህ ፎክራባት ወጥታ ነበረ ጽናት። ከዛም በኋላ እንግዲህ እሷን በሯን በመዝጋት ይቺ ልጅማ አሁን አልፋታ ብላኛለች፣ ምንድን ነው ማድረግ ያለብኝ ብላ በሩን ከቆለፈች በኋላ ጓደኛዋ ጋር ቀጥታ ደውላ ነበረ። ጓደኛዋንም ስታወራት እንግዲህ እኔ ደህና አይደለሁም፣ ይቺ ሰራተኛ አሁንም ሁሉንም ነገር አውቃለች፣ እናም እናገራለሁ ብላ እያስፈራራችኝ ነው። እናም ደግሞ በብር የምትታለል አይነት ሴት አይደለችም፣ ምን ማድረግ አለብኝ ግራ ገብቶኛል እያለቻት ነበረ። ጓደኛዋም እንግዲህ እንደምታሳግት ነበር የነገረቻት። ያንን ነገር ደግሞ እንግዲህ ፈጽማለች። ሶሲ ተሳክቶላት ጽናትን አሳግታታለች። ይሄም ነገር የሆነው እንግዲህ አጋጣሚ ከናሆም ጋር ወጥታ ነበረ ጽናት። ከዛ በፊት ግን ጽናት ከክላሷ እንደወጣች ለኪራ ለመናገር ወደ ሳሎን አቅንታ ነበረ። ከዛም ወደ ሳሎን ስታቀና ቤትና ናሆም ከኪራ ጋር ነበሩ። ኪራ ፈልግህ ነበረ ላናግሬ እስቲ ለአንዴ እናውራ ስትለው እንግዲህ ቤቲ እየተቆጣቻት ነበረ። ምንድን ነው የምትፈልጊው? እቃ የምትገዥበት ብር አለቀብሽ? ማብራት መጣች ጠፋች፣ ውሃ ቆጣሪ መጣ ጠፋ እያለች ነበረ ስታሾፍባትና እንዲሁም ደግሞ ስትቆጣት የነበረው። ኧረ አንቺ የምትያቸው ሁሉም አሉ፣ ምንም የሆነ ነገር የለም ብላ እንግዲህ ስትመልስላት ሂጂ ውጪ ከዚህ ብላ እንግዲህ ስታባርራት ነበረ። ከዛም በኋላ ኪራ በኋላ እናወራለን እሺ ጽናት ችግር የለውም ብሏት እንግዲህ እሷም ተረጋጊ እንጂ ቤቲ፣ ለምንድን ነው እንደዚህ የምትሆኝው? ነገሮችን እንደዚህ ወደ ክፉ ነገር ለምን ትወስጃለሽ? ስትላት እንግዲህ ያው ቤቲ ሁልጊዜ መልካም ነገሮች ከአፏ ስለማይወጣ ሁልጊዜ የቅናት መንፈስ ስላለባት እሱን አንቺ አይደለሽም የምትነግሪኝ በማለት እንግዲህ ጽናት ወጥታለች። ሁልጊዜ ጽናት ስለ ሶሲ አንዳንድ ነገሮች እውነታዎችን ለኪራ ለመናገር ስትል የሆነ እንቅፋት ይይዛታል ማለት ነው። አሁንም ላይ ለኪራ እውነቱ ሳትናገር እንግዲህ ሶሲ አሳግታታለች። እስከ መቼ ድረስ ይሆን ኪራስ በዚህ ሁኔታ እዛ ቤት ውስጥ የሚቆየው? ኪራ አይኑን እንዲገልጥ ጽናት እያገዘችው ነበረ። እሱ ግን አይኑን መግለጥ አልቻለም። እያንዳንዱን ነገር እንዲጠራጠር እያደረገች ነበረ። ከጽናት ውጪ እዛ ቤት ውስጥ እንግዲህ ሶሲም ለኪራ ደንታ የላትም። እሷ የምትፈልገው የእሷ ልጅ በኪራ ስም እንዲጠራ ብቻ ነው፣ ስሟ እንዲጸድቅላት ነው እንጂ የምትፈልገው ኪራን ከነጭራሹ አትወደውም፣ አታፈቅረውም። ግን ደግሞ ልጄ ያለ አባት ማደግ የለበትም፣ እናቴንም አንገት ማስደፋት የለብኝም እያለች ነው እንግዲህ የኪራ ነው ብላ በኪራ ልታሳብብ የመጣችው። እናም ደግሞ ይሄንን ነገር ጽናት አውቃባታለች። ኪራን ለማጥመድ እንጂ የኪራ ልጅ እንዳልሆነ አውቃለሁኝ። ኪራም እዛ ቤት ውስጥ ማን ለሱ እንደሚሳሳ፣ ማን ለሱ እንደሚያስብ፣ ለሱ እንደሚጨነቅ እያንዳንዷን ነገር ያውቃል። ሶሲም የራሷን ፍላጎት ብቻ፣ ቤቲም እንደዛው ለራሷ ፍላጎት እንጂ ለሱ ደንታ እንደሌላቸው አውቋል። አሁን ሰዓት ላይ ጽናት እንግዲህ ከታገተች በኋላ ምግብ ርቦኛል ሰርታችሁ ስጡኝ እስኪ እያለ ነበረ ለቤቲም። ቤቲ ደግሞ ለምንድን የጠራኸኝ እያለችው ነበረ።
እሱም እንግዲህ አንቺ ደውለሽ እኮ ነበረ እንደዛ ያልሽኝ እና ደግሞ እኔ የጠራውሽ እንግዲህ ያው ምሳም የሚሰራ የለም፣ እናም ርቦኛል፣ አሁን እስኪ ተነስተሽ ምግብ ስሪልኝ ሲላት ነበረ። እናም እሷም እንግዲህ አልሰራም እኔ እያለች እምቢ ብላው ነበረ። ሜሩ እንግዲህ ቆይ እኔ እሰራልሃለሁ እያለችው ነበረ። ኪራም አይ አንቺ ያምሻል፣ ስለዚህ እሷ ትስራ እና እንበላለውኝ እያላት ነበረ። ከዛም በኋላ እንግዲህ አልሰራም ስላለች ሚሩ ተነስታ እሰራለሁ ብላ ሄዳ ነበረ። ኪራ እንግዲህ እምቢ ብሏታል። አልፈልግም በቃ ተይው፣ እያመመሽ ሰርተሽ ከምታበይኝ ቢቀርብኝ ይሻላል ብሏታል። እናም ደግሞ ሶሲም እንደዛው ምግብ ርቦኛል ብሎ ቢጠይቃት እሷም ልትሰራለት ፈቃደኛ አልሆነችም። ስለዚህ እዛ ቤት ውስጥ ሶሲና ቤቲ ምንም ለሱ ደንታ እንደሌላቸው የራሳቸውን ፍላጎት ብቻ እንዲሞላላቸው ነው እንጂ የሚፈልጉት እነሱ ለሱ ደንታም የላቸውም። ሶሲም እንግዲህ እንደሚታወቀው የልጇ አባት ለማድረግ እንጂ ልጁ የኪራ እንዳልሆነ ልቦናዋ እያወቀ ነው። ይህንን ነገር ደግሞ ጽናት ስላወቀችባት ነው በዚህ ተበሳጭታ ጽናትን ልታሳግታት የቻለችው ማለት ነው። እንግዲህ ናሆሜም ለጽናት እየተቆረቆረ ነበረ። እዛ ቤት ውስጥ ናሆሜ፣ ሜሩና ኪራ ብቻ ናቸው ለጽናት የሚቆረቆሩት። ግን ደግሞ ጽናት ጋር ያለው እውነት ስትነግራቸው አልቀበል ብለዋታል። ለምንድን ነው አንቺ በዚህ ልክ ለሶሲ ክፋትን የምታስቢው? አንቺ የአንቺ ስራ እዚህ ቤት ውስጥ፣ የአንቺ ድርሻ እዚህ ቤት ውስጥ ጽዳትና ምግብ ብቻ ነው። ስለዚህ ስራሽን ብታውቂ ይሻላል እያሉ ነው ሁሌም ቅስሟን የሚሰብሯት። እሷ ደግሞ ይህንን ነገር ኪራ በተደጋጋሚ ቢነግራትም ቢመታትም እንኳን ይህንን ነገር ለሱ ስትል ተቀብለዋለች። ስቃውንም ቢመታኝም እኔ ያሳዝነኛል፣ አባቴ ሲመጣ አላሳፈረኝም፣ አጥቼም ከቤቱ አላስወጣኝም፣ ታምሜም አሳክሞኛል። ስለዚህ ከምንም በላይ ለኪራ አስባለሁኝ። ምንም ነገር ቢያደርስብኝ እኔ እሱ ላይ አልቀየምም። አንቺም እኮ በኪራ ነው የመጣሽብኝ፣ ምን ላደርግ ብላ ለሶሲም ስትናገር ነበረ። አንቺ ቆይ ምን ሆነሽ ነው? አንቺም ፍቅር ፍቅር እያልሽ እየተጃጃልሽ ነው እንዴ? እሱ እንደ ሰራተኛ ብር እየከፈለሽ እንጂ ሌላ ምን የተለየ ነገር አለሽ ከእሱ ጋር እያለቻት ነበረ። አንቺም እኮ ሶሲ በማይመጣ ነው የመጣሽብኝ፣ በኪራ እኮ ነው የመጣሽብኝ። ኪራ ደግሞ እንግዲህ ለእኔ ያልሆነው ነገር የለም። ቢመታኝም ቢያመናጭቀኝም ህመሜን ሁሉ የሚታመምልኝ የውስጤን የሚረዳኝ እሱ ብቻ ነው እያለች እየነገረቻት ነበረ ማለት ነው። እንግዲህ ሶሲ በዚህ ልክ ክፋቷ እየበዛ ነው ያለውና ናሆሜና እሷ እንግዲህ ቤት ውስጥ ኪራን ለማስፈቀድ አልሞከሩም ነበረ። የምንሄድበት ቦታ አለ እያለው ነበረ ናሆሜ ለኪራ ማለት ነው። ይህን ነው የምትሄዱት እያለ ነበረ። እንግዲህ ጽናትም ለባብሳ የላ እንሂድ እያለችው ነበረ ለናሆም። ከዛም የት ነው የምትሄዱት? ቆይ አንቺ ሰራተኛ መሆንሽ ረሳሽ እንዴ? ጭራሽ ቦታ ስሰጥሽ ከነ ጭራሹን ሳታስፈቅጅኝ ልትወጪ ነው እንዴ እያላት ነበረ። እንዴ አሁን እኮ የፓስፖርቱ ፎቶ ተነስቼ ልመጣ ነው፣ የት እሄዳለሁ? ያው ደግሞ ምንም ችግር የለውም ብዬ ነው እያለችው ነበረ። አንቺ እኮ ሰራተኛ ነሽ፣ ከኔ ፍቃድ አትፈልጊም? አሰሪና ሰራተኛ እኮ ነን፣ ለምንድን ነው እንደዚህ የምታደርጉ? እያለ ቢቆጣትም ግን ፈቅዶላቸው ነበረ። እናም እሷም እንግዲህ ከናሆሜ ጋር ወጥታ ነበረ። ያንን process ኡን ሄደው እንግዲህ ፎቶ ተነስታ ወደ ቤቷ ስትመለስ ናሆም አብረን እንሂድ ስትለው ናሆም ደግሞ ሌላ ቦታ የምሄድበት ቦታ አለኝ፣ አንቺም ደግሞ መቼም መንገዱ አይጠፋብሽም ግቢ ብሏት ነበረ። ከዛ አጋጣሚ እንግዲህ ያ ሰው ጽናትን ያገታ ሰውዬ ከጀርባቸው ስለነበረ ናሆምንም ገፍተር አድርጎት ነበረ። አየት አድርጎ ነው ቆሞ እያየ ነበረ። ከዛ በኋላ እንግዲህ ምንም አልመሰለው፣ መንገደኛ ነው መቼም መንገደኛ ሲተላለፍ መገጫጨት አለ ብሎ አስቦ ነው መሰለኝ ያው ቀጥታ ነው የሄደው። እናም እንግዲህ የጽናት አጋች እንግዲህ ከጀርባዋ እየተከታተላት ከዛም በኋላ መንገድ እንደማያቅ የሰው ቤት እንደሚጠይቅ ነገራት። እናም ደግሞ ኪራን ነው የምፈልገው እያላት ነበረ። የኔን ኪራ እያለችው ነበረ እሷም። ከዛም በኋላ የጽናትም ስም አልተናገረችም ነበረ። ከዛ በኋላ ጽናት እንተዋወቅ፣ እኔም ያው ኪራን ፈልጌ ነበረ። እናም ደግሞ ቤቱን እንድታሳየኝ ፈልጌ ነው። እናም ደግሞ እቃ አስቀምጬልሃለሁ ብለሽ ንገሪው እያለ ነበረ። ከዛ በኋላ እንግዲህ ለመተዋወቅ ነበረ እጁን እንግዲህ ዘርግቶ እንዲጨብጣት ያደረገው ማለት ነው። ከጨበጣት በኋላ ግን ያው የተፈጠረው ነገር ሁላችንም እንዳየነው ነው። አደንዛዥ ነገር ነው። ከዛ በኋላ ራሷን ነው የሳተችው። ከዛ እንግዲህ የሚፈልገው ማገት የፈለገበት ቦታ ድረስ ወስዷታል። ከዛም በኋላ ስትነቃ ራሷን ብቻዋን ነበር ያገኘችው። እዛም ራሷን ብቻዋን ስታገኝ ለመጮህ ሰው ይድረስልኝ ብላ እየጮኸች ነበረ። ከዛም እንግዲህ ታስይዘኛለች በሚል ድጋሚ አሁንም ያንን መድኃኒት ተጠቅሞ እንግዲህ አግቷታል ማለት ነው። እስከ መቼ ድረስ እንግዲህ ሶሲ እንደዚህ በጽናት እንደምትጫወት ያው ሁላችንም አስግቶናል ማለት ነው። ሶሲ እንደዚህ ጽናት ላይ በማድረጓ ሁላችንንም ያበሳጭቶናል። ድራማው ራሱ አሁን ላይ ጽናት ከታገተች አናይም፣ ጽናት ትለቀቅልን እያልን እንግዲህ ሰላማዊ ሰልፍ እየወጣን ያለነው ሁላችንም። እውነት ለመናገር እዛ ቤት ውስጥ ሰላም እንዲወርድ እንዲሁም ደግሞ ለኪራ ደህንነት የምትሆን ጽናትና ጽናት ብቻ ናት። እንግዲህ ኪራ ካሁን በኋላ የማን ምርጫ የሚሆን ይመስላችኋል? የቤቲ ወይስ የሶሲ ወይስ የጽናት? ጽናት እንግዲህ በሁሉም ነገር አሸንፏለች ኪራን። ግን ደግሞ እሱም እንደሚወዳት እንደሚያፈቅራት ከዚህ በፊት እና ከናሆም ጋር ግንኙነት አላት ብሎ ነበር የሚጠራጠረው። አሁን ላይ ግን ከናሆም ጋር ምንም አይነት ግንኙነት እንደሌላት ስለሚያውቅ የእሱ ብቻ ለማድረግ ብዙ ጊዜ ይጥራል። ግን ደግሞ ያንን ነገር ይፋ አውጥቶ አልተናገረም። እሷም እንደዛው ትወደዋለች። በአንድ ቀን ስህተት ሁልጊዜ ትወቅሽኛለሽ እንዴ እያለ እሱ የሚናገራት ነበረ። አሁን ላይ ግን ጽናትም የራሷ ለማድረግ ጥረት እያደረገች ነው ያለችው። ሶሲን ለማዋረድ እንግዲህ ቆርጣ ተነስታ ነበረ። ብዙ እንቅፋቶች ከጀርባዋ እየመጡ እያንዳንዱን ነገር ለማስረዳት እንዲሁም ደግሞ ለእሱ ለማሳወቅ ልትነግረው በሄደች ቁጥር ከሰው ጋር ሆኖ ታገኘዋለች እና እድሉን አላገኘችም እዛ ቤት ውስጥ። አሁን ላይ ግን ታግታለች። ከአሁን በኋላ ደግሞ ኪራ እዛ ቤት ውስጥ እንግዲህ ምንም መኖር የሚችል አይመስለኝም። ምክንያቱም ምግብም ሰርቶ እየሰጡት አይደለም። ሜሩም ደግሞ ያማታል። ይህንን ምግብ ደግሞ እንዳትሰራ ይፈልጋል። የጽናት እንግዲህ ወጥቶ ያለመመለስ በጣም ስጋት ሆኖባቸዋል ሜሩና ኪራ ማለት ነው። እናም ቢደውሉ ስልኳ አይሰራም። እንዴት ነው አንድ ፎቶ ለመነሳት ለፓስፖርት ፎቶ መነሳት ይህን ያህል ሰዓት የሚያቆየው እያለ እሱም እየተበሳጨ ነበረ። እናም እንግዲህ አሁን ላይ እሷ መታገቷን ከሰሙ በኋላ ምንድን ነው የሚሉት? ምክንያቱም እንግዲህ እየዛተች ያለችው እዛ ቤት ስለ ጽናት ቤቲ ነበረች። ቤቲ እንግዲህ ለኪራ ብለዋለች፣ አንተ ከጽናት ጋር ያለህን ግንኙነት ማቆም አለብህ። በአሁኑ ሰዓት ላይ አይደለም ምግብ እንድትሰራልህ እሷን እንኳን እንዳታገኘ እዚህ ቤት ውስጥ ማድረግ እችላለሁ፣ አሽቀንጥሬ ነው የምጥላት፣ ታየኛለህ፣ ይሄ ደግሞ ቃሌ ነው ብላ አስፈራርተዋለች። በአሁኑ ሰዓት ላይ የጽናት መታገት ምናልባት የሶሲ መዘዝ ወደ ቤቲ ሊመጣ ይችላል። ምክንያቱም እየፎከረች እሰራልሻለሁ፣ እሰራልሃለሁ፣ እሷ እዚህ ቤት ውስጥ እንዳትኖር አይኗን እንዳታይ አደርግሃለሁ፣ ይሄ ደግሞ ቃሌ ነው ብላ ተናግረዋለች ለኪራ። ኪራ በአሁኑ ሰዓት ላይ ጽናት እዛ ቤት ውስጥ ካልተመለሰች ቤቲን ነው የሚጠራጠረው እንጂ ሶሲን አይጠራጠራትም። ምክንያቱም ሶሲ ዝታባታለች፣ ቤቲ ዝታባታለች እና እንግዲህ አሁን ላይ ሶሲ ስላሳገተቻት ነፃነት እዛ ቤት ውስጥ አገኛለሁ ብላ ነው የምታስበው። ኪራ ደግሞ እስኪ እኔ አንድ ጥያቄ ልጠይቃችሁ። ኪራ እዛ ቤት ውስጥ ጽናት ካሌለች ከነዚህ ሁለቱ ሴቶች ጋር ተስማምቶ እዛ ቤት ውስጥ የሚኖር ይመስላችኋል ወይስ እዛ ቤት ውስጥ አልመለስም ብሎ ኑሮውን ሁሉ ወደ ውጭ ያደርጋል? ምክንያቱም እዛ ቤት ውስጥ ማንም መኖርን አይፈልግም። የሲኦል ቤት ነው የሚያደርጉት። ምግብም አይሰሩለትም ከጽናት ውጭ። አሁን ደግሞ ጽናት እዛ ቤት ውስጥ ስለሌለች ኪራም ቤቱን ይጠላል። ውጪ ላይ ነው ምግቡንም የሚያደርገው። እዛ ቤት ውስጥ እንግዲህ መመለስን አይፈልግም። ቤቲም በዚህ በኩል ትጨቀጭቋለች፣ ሶሲም ደግሞ ምግብ አልሰራልህም ብለዋለች እና እዛ ቤት ውስጥ ላይመለስ ይችላል። እነሱ ግን ነፃነት እናገኛለን። እናም ደግሞ ይህንን ያወቀችውን ነገር ለኪራ እንዳታሳውቅ ብላ ፈርታ ነው ያሳገተቻት። ኪራ ደግሞ እዛ ቤት ውስጥ የሚኖር አይመስለኝም። ምክንያቱም ሰላም የለም እዛ ቤት ውስጥ እና ከነዚህ ሁለቱ ሴቶች ጋር ምንም አይነት ግንኙነት የሚያደርግ አይመስለኝም። በጣም ነው የሚበሳጨው እንግዲህ ካሁን በኋላ ማለት ነው እዛ ቤት ውስጥ እነሱ አሁን ሰላም እናገኛለን ብለው እየለፉ ነው ያሉት። እና በዚህ ሁኔታ ደግሞ ምናልባት እዛ ቤት ውስጥ ሰላም የማይሆን ከሆነ እንዲሁም ደግሞ ኪራ ቤት ውስጥ አልመለስም ብሎ ውጪው ላይ ካደረገ ኑሮውን ጽናትን የሚለቋት ይሆናል ማለት ነው። ሶሲ ቤት ውስጥ ያለውን ሁኔታ ካወቀች በኋላ እንግዲህ ወደ ቤቷ እንድትመለስ ታስለቅቃታለች። ማን እንዳገታት እንኳን አታውቅም። ማን ያሳገተኝ ብላ እየተጠራጠረች ነው ያለችው። ማን እንዳሳገታት ጽናት አታውቅም። ግን ደግሞ ምናልባት ቀስ በቀስ እየተጠራጠረች ትመጣለች ማለት ነው። ሌላ ጉዳይ እንግዲህ የሜሩ ጉዳይ ነው። ሜሩ እውነት ለመናገር በጣም ታሳዝናለች። በህመምም እየታመመች እንዲሁም ደግሞ በፍቅርም እንግዲህ ከናሆም ጋር ጀምሮ ነበረ። ናሆም እንደሚወዳት ከነገራት ጊዜ ጀምሮ እኔ ህመምተኛ ነኝ፣ ስለዚህ ሁልጊዜ እኔን እያሳከምክ የኔን ህመም እየታመምክ እንድትኖር እንድትሰቃይ አልፈልግም ብሎ ተነጋግሮ ነበረ ከዚህ በፊት። ለጊዜው ካሁን በኋላ እኔና አንተ መገናኘት የለብንም፣ ግንኙነታችንን ማቆም አለብን ብላ ውሳኔዋን ነግራው ነበረ። እሱም እንግዲህ ያው ውሳኔዋን አክብሮላታል። አሁን ላይ ግን እየተቀራረቡ በመጡበት ሰዓት ላይ ባለፈ እንግዲህ ከጽናት ጋር ሲያወራ በነበረበት ሰዓት ላይ ሰምታው ነበረ ማለት ነው። እና የሰማችው ነገር አስደንግጧታል። እኔ እንደዚህ አይነት ነገር እውነት በመስማቴ በጣም ደስ ብሎኛል። ውሃ ልፈልግ ነበር የመጣሁትኝ እያለኝ ነበር። እሱም እንግዲህ ሲል የነበረው እኔ እኮ ተፍ ተፍ እላለሁኝ፣ ከሆነ ሆነ ካልሆነ ደግሞ እጥፍ እላለሁኝ፣ እኔ እኮ የአራዳ ልጅ ነኝ እያለ ነበረ ሲያወራ የነበረው። እናም እንግዲህ ይህንን ነገር በመስማቷ ከዚህ በፊት ለካ ይወደኛል ብዬ የማስበው አይወደኝም፣ አያፈቅረኝም እንዴ? ለነገሩ እሱ አለመጎዳቱን አይደለም የምፈልገው፣ በዚህ ልክ እንኳንም እንደዚህ አደረገ እያለች ነበረ። እሱም ደግሞ ይህንን ነገር እሷን አይቻታል ሰምቻታለሁኝ፣ ግን ደግሞ እንዳትጎዳ እንዲሁም ደግሞ እንግዲህ እሱ ተስፋ እያደረገ እንዲሁም ደግሞ እንዳይጎዳ ብላ ስለምታስብ ይህ ነገር ደግሞ ለእሷ አሪፍ ነው ይህንን ነገር መናገሬ እያለ ለጽናት ሲናገር ነበረ። ይህንን ነገር በመስማቷ እኮ ሜሩ ትጎዳለች በጣም ከምታስበው በላይ እያለች ነበር። እናም ብትጎዳም ለጊዜም ነው እና ደግሞ ቅስሙን ሰብሬዋለሁ ብላ እንዳታስብ ነው ለእኔ እንዳታስብ በሚለው ነው እንጂ እኔ እሷን ጠልቻት ሳልወዳት ቀርቼ አይደለም አውቄ ነው እባክሽ አላት ማለት ነው። እንግዲህ ሜሩ ታሳዝናለች። እዛ ቤት ውስጥ ሁሉም በተናደደበት ሰዓት ላይ እንግዲህ ንዴታቸውን አሁን ላይ ሜሩ ላይ እየተወጡ ነው ያሉት። አንቺ እኮ ህመምተኛ ነሽ እያለች ቤቲም እየተናገረቻት ነበረ። ለነገሩ እኔ ይሻልሻለሁ፣ እኔ ይሻላለሁ ከአንቺ ጤነኛ ሆነሽ እንደዚህ ከምትሆኚ እኔ እንኳን ታምሜ እያመሰገንኩኝ በፈጣሪ ተስፋ እየኖርኩኝ ነው ያለሁትኝ እያለቻት ነበረና እውነት ለመናገር ፍቅር ኃያል ነው። ህመም እንግዲህ አያግደውም ፍቅር። እኔ ታምሜ ሌሎች እንዲታመሙ አልፈልግም በሚል እንግዲህ እሷም ናሆምን ከራሷ ለማራቅ ነበረ ፍላጎቷ። እናም ደግሞ ህመምን የሚሰጠው እንግዲህ ፈጣሪ ነው። አትመመን አይባልም ማረን ነው እንጂ። እናም ደግሞ የእሷን ህመም እንግዲህ ታምሜ ከአንቺ ጋር መሆን እፈልጋለሁ ያላትን ናሆምን ነው እንግዲህ እኔ አልፈልግም፣ እኔ ሰዎች በእኔ ምክንያት እንዲሰቃዩ አልፈልግም፣ እኔ ሞቴን የምጠባበቅ ሰው ነኝ፣ ዛሬ ትሞታለች ነገ ትሞታለች እያለ ግን የእሱ ነፍስ በስጋት ማለቅ የለበትም በሚል ለእሱ በማሰብ ነው እንግዲህ እሷ እንጂ ታፈቅረዋለች፣ ትወደዋለች። እዛ ቤት ውስጥ እንኳን ለተወሰነ ጊዜ ሲቀር በጣም ጭንቀት ሆኖባት ነበረ። ከ class አትወጣም፣ ሳሎን አትሄድም፣ ምግብ አትበላም ነበረና አሁን ላይ ደግሞ ትንሽ በቃ የእሱ ናፍቆትም ስላለባት ወደ ራሷም ተመልሳ ሳሎንም እየወጣች እየተጫወተች ነበረና የሆነ አለባበሷም ለነገሯም እውነት ለመናገር ይመቻል። እዚህ ፊልም ላይ የምሰራው ሌሎችም ላይ ትሰራለች። አለባበሷ ግን እዚህ ላይ በጣም ደስ ይላል ማለት ነው። በአነጋገርም እንዲሁ እሷና ጽናት ደግሞ አንድ ላይ ሆነው በጣም የሚያደርጉ ቀልዶች እንዲሁም ደግሞ ሀሳቦች ምርጥ ምርጥ ነገር ነው። ሶሲና ቤቲ ናቸው ነገረኛ እዛ ቤት ውስጥ። እንግዲህ ውድ ቤተሰቦቼ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እላለሁኝ። እንግዲህ የሶሲና የቤቲ መጨረሻ ያሳየን እላለሁኝ ማለት ነው። እንግዲህ ጽናትና ኪራም በስተመጨረሻ አንድ ላይ ይሆናሉ ማለት ነው። ምክንያቱም አንድ ቀን እውነት መቼም አትደበቅም አይደለ? ጽናትም እውነቱን ከነገረችው እሱም ደግሞ ወይ ሶሲ እንደለመደች በስልክ ስታወራ ሰምቷት አንድ ቀን እውነቱን አውቆ እንግዲህ ጽናትን የራሱ አድርጎ እንደሚቀበል ባለሙሉ ተስፋ ነን ማለት ነው። ኪራ እንደው አንተ መቼ ነው ዓይንህን የምትገልጠው? የሶሲን ሴራ የምታውቅበት መቼ ነው? እንዴ ወንድ ልጅ እኮ በዚህ ልክ የዋህ ሆኖ ሁለቱ ሴቶች በእንደዚህ እየተፈራረቁ ሲጫወቱብህ ዝም ብለህ ነው እንዴ የምታየው? ዓይንህን ለማግለጥ እኮ ብዙ ጊዜ ለፍታለች ጽናት፣ ግን ደግሞ አንተ ልታግዛት አልቻልክም። እና በጣም ነው እኛ ራሱ ተመልካቾች እያናደድከን ያለው ማለት ነው። ያው አንተ character ተሰጥቶክ ነው እናውቃለን። እና ለማንኛውም ውድ ቤተሰቦቼ እንግዲህ ቪዲዮን ከወደዳችሁት like፣ share አድርጉት። ለዛ ሊያዘጋጀውላችሁ ቪዲዮ ይህንን ይመስላል ማለት ነው። Bye bye። በሌላ ቪዲዮ እስከምንገናኝ።